የደሙ ኃይል። ደሙን በጎበናችሁና በመቃናችሁ ባደረጋችሁ ጊዜ ቀቡ። እኔ ደሙን እያየው ምን አደርጋለሁ ነው ያለው? አልፋለሁ። በግብፅና በእስራኤላውያን መካከል ምን አደረገ? ደሙ ልዩነትን አመጣ። ክርስትና ራስን ችሎ መቆም ነው። አንዱ አንዱ ለማዘል አልተጠራም። አንዱ ለአንዱ ለመጸለይ፣ ለመማለድ። አሁን ግን በፈሰሰልን ደም የተነሳ መጋረጃው ተቀዷል። ጳውሎስ የተገለጠልን ሚስጥር፣ ያ ሚስጥር ምንድን ነው ይላል? የአይሁድና የአሕዛብ አብሮ መሆን፣ አንድ መሆን። እናንተ በክርስቶስ ምን ሆናችኋል ይላል? አንድ ሆናችኋል። አይሁድ የለም፣ ግሪክ የለም፣ ዕብራዊ የለም፣ ሁሉም በክርስቶስ ምን ሆኗል ይላል? አንድ ሆኗል። ምዕመኑ ሲመጣ ባዶ ሆኖ ይጠብቀዋል። እንዴ እቤታችን ምግብ የለም ይላቸዋል ጳውሎስ። የሚጠጣ የለም፣ የሚበላ የለም። እንዴት ይህንን የጌታ እራቱን እንደ ምግብ ጭልጥ አድርጋችሁ ትጠጡታላችሁ? በደሙ ተቤዥተናል፣ በደሙ ተዋጅተናል፣ ይቅር ተብለናል፣ መንግሥተ ሰማያት ገብተናል፣ የዘላለም ሕይወት ወራሽ ሆነናል። ጌታ ይመስገን። ዛሬ ከጠዋት ከጸሎት ጀምሮ በኢየሱስ ክርስቶስ በመሆናችን ደስ መሰኘታችንን የሚገልጹ ነገሮች ነውና የክርስትና ደግሞ ዋናው ትርጉሙ፣ ዋናው ዓላማው፣ አሁን እኛ መንፈሳዊ ነገር አደግን ብለን የምንለው ሌላ ነገር ለመጨመር በማሰባችን እንጂ የክርስትና መሰረቱ ይሄ ነው። ዓለም ሳይፈጠር ተመረጥን። ኢየሱስ ጌታ ነው። በክርስቶስ ቅድም ፓስተር ሲያጸልይ እንደነበረው አሸናፊዎች ሆነናል። ቅድም እህታችን ስትዘምር እንደነበረው እንኳን ክርስቲያን ሆንኩኝ። ኢየሱስ ጌታ ነው። ዛሬ የምንካፈለው የእግዚአብሔርን ቃል ከኔ ጋር እንካፈላለን። እንግዲህ ይሄንን ወቅት ስናስብ፣ ይሄንን ጊዜ ስናስብ ይሄ ቃል ነው በውስጥ የፈሰሰውና የደሙ ኃይል በሚል ቃል እንካፈላለን አብረን። ለምን ኢየሱስ ክርስቶስ መታሰቢያው ይሄንን 2 ወር ሌሎችም እኛም ገባቸውም አልገባቸውም፣ ነገር ግን ክርስቶስ ለእኛ ያደረገውን ነገር የምናስብበት፣ መታሰቢያውን የምናደርግበት ጊዜና ወቅት ስለሆነ ከዛም ጋር በተያያዘ ልክ ደግሞ ፓስተር ይሄንን ፕሮግራም ሲሰጠኝ ይሄ ቃል ወዲያውኑ ነው ወደ ውስጥ የመጣውና ይህንን ቃል አብረን እንካፈላለን። ነገር ግን በብሉይ ኪዳን የነበረውን ነገር ብንጀምር ደስ ይለኛል። በብሉይ ኪዳን ብዙ ጊዜ የአዲስ ኪዳን ጥላ ነው፣ ትንቢታዊ ነው። ኢየሱስ ክርስቶስ የመጣበትን ወይም ደግሞ አዲስ ኪዳን በብሉይ ኪዳን ላይ ተመስርቶ የተጻፈ ነው፣ ወይም ደግሞ የተነገረው ትንቢት የተፈጸመበት ነው እና more በጣም ደስ የሚለኝ ብሉይ ኪዳን physical ነው። ማለት አሁን ውረሱ ሲባል የሚወርሱት መሬት ነው፣ ምድር ነው። ተዋጉ ሲባል ከሰዎች ጋር ተዋግተው really አሸንፈው ድል የሚያደርጉበት ነው። ያ ደግሞ በአዲስ ኪዳን መንፈሳዊ ሆኖ በእኛ ውስጥ በክርስቶስ ተገልጧልና ብሉይ ኪዳንን ስናስብ እውነትም ማሸነፍ እንዳለ፣ ድል እንዳለ፣ physical የሆነው ነገር አሁን መንፈሳዊ ሆኖ ተገለጠ እንጂ በዛን ጊዜም ማሸነፍ፣ አሁን ጎልያድን ሲያሸንፈው physical ሰው፣ እውነተኛ ሰው ነው አይደለ? ግን በእግዚአብሔር ኃይል ነው ያሸነፈው። የወደቀውም እንደዛ ነው። አሁንም እኛ ውጤቱን ነው የምናየው፣ ውጤቱን እናያለን፣ ግን የሚወድቅ ነገር የለም። ለምን? ጠላታችን ከስጋና ከደም ጋር ስላልሆነ፣ አሁን መንፈሳዊ ስለሆነ ማለት ነው። እና በብሉይ ኪዳን ያለውን ነገር ተነስተን ስለፈሰሰው ደም እንዴት እንደተከላከለና በአዲስ ኪዳን ያለውን አብረን compare እያደረግን እናያለን። ዘጸአት መጽሐፍ ላይ ምዕራፍ 1 ጀምሮ ያለውን የእግዚአብሔር ቃል እንመለከታለን። እንግዲህ ሁላችንም እንደምንመለከተው ዘጸአት ማለት መውጣት ማለት ነው። ማለፍ፣ መሄድ፣ ማሸነፍ ማለት ነው እና ዘጸአት ላይ ሁላችን እንደምናውቀው በዮሴፍ ተሸጦ በዛ በግብፅ ሀገር በነበረበት ጊዜ የተከሰተ ታሪክ ነው። ነገር ግን አንድ ቀን ምን ሆነ ይላል? ዮሴፍን የማያውቅ ንጉሥ ምን አደረገ ይላል? ተነሳ። ከዛ የዮሴፍ ማያውቅ ንጉሥ ሲነሳ እንግዲህ ሙሴን ደግሞ እግዚአብሔር ነፃ አውጭ አድርጎ ሲያስነሳው እንመለከታለን። ቁጥር 1 ላይ ስናይ ዮሴፍ ጋር አብረው በያዕቆብ ያው በድርቁ ምክንያት የሄዱትን ሰዎች እንመለከታለን። በዛ የተቀመጡትን ሰዎች እንመለከታለን። አይሁድ እንዴት ወደዛ ተሰደው እንደሄዱ እንመለከታለን። ምዕራፍ 2 ላይ ደግሞ እስከ 3 ስንመለከት ለዛ ትውልድ ዮሴፍን የማያውቅ ትውልድ ሲነሳ ወይም ንጉሥ ሲነሳ እንዴት አድርጎ እግዚአብሔር ለሕዝቡ ደግሞ ተሟግቶ ሙሴን እንደላከላቸው፣ ሙሴን ነፃ አውጭ እንዳደረጋቸው፣ ሙሴን አሸናፊ አድርገው ያንን ሕዝብ እንዲታደግ እንደተላከ እንመለከታለን። ከ4 ጀምሮ ደግሞ ስንመለከት የሙሴን አገልግሎት እንመለከታለን። ልቀቅ አልለቅም፣ ሂድ አልሄድም፣ ተናገር አልናገርም። እግዚአብሔር የተናገረውን ነገር ድፍረት ሲያጣ፣ እግዚአብሔር ለላከው ደግሞ ድፍረት ስናጣ፣ እንዲሁም እግዚአብሔር ብርታት ሲሰጠው፣ ኃይልን ሲሰጠው፣ አሸናፊ ሲያደርገው፣ ምልክትን ሲያደርግለት፣ በተለያየ ምክንያት ደግሞ ምልክቶችን ሲያደርግ፣ እንደዛኛው በኩል ደግሞ ያለው አልለቅም ሲል፣ ይሄንን ህዝብ አልለቅም እገዛለሁ ሲል እንመለከታለን። በነገራችን ላይ ፈርዖን በዛን ጊዜ physically ይሙት እንጂ አሁንም መንፈሱ አለ። የፈርዖን መንፈስ ምን አይነት ነው? ህዝቡ እንዳይበዛ ደግሞም እንዳያሸንፍ የሚያደርግ መንፈስ ነበር። ዛሬ በኢየሱስ ክርስቶስ ስም እንዳንበዛ እንዳናሸንፍ የሚያደርገን መንፈስ የተወጋ ይሁን። አያችሁ፣ ምን አለ? እንዳይበዙ። እነዚህ ሰዎች ምን እያደረጉ ነው? እየበዙ ነው፣ እየጨመሩ ነው። ስለዚህ እኛን በልጠውን አሸናፊ እንዳይሆኑ እንዳያሸንፉን ምን እናድርጋቸው አለ? እንጨቁናቸው፣ እንግዛቸው፣ እንበዝብዛቸው፣ ወደ ታች እናርጋቸው፣ identity ያቸውን እንዳያውቁ እናርጋቸው፣ ዝቅ እናርጋቸው፣ አምላካቸውን እንዳያውቁ እናርጋቸው ብሎ ሲጨቁናቸው እናያለን። ዛሬ በክርስትና ሕይወት እንዳናሸንፍ እንዳንበዛ አይምሯችንን የሚገዛ መንፈስ በኢየሱስ ስም ይወጋ። አያችሁ፣ ክርስትና የማሸነፍ ህይወት ነው። ክርስትና የመውጣት ህይወት ነው። ክርስትና የመብዛት ህይወት ነው። አያችሁ፣ ፈርዖን physically እንደዛ ነው የተገለጠው። በመግደል፣ ስራ በማብዛት፣ አይምሯቸውን በማደንዘዝ፣ ለአምላካቸው እንዳይገዙ በማድረግ፣ በመጨቆን፣ እንዲያማርሩ በማድረግ ነው ያደረጋቸው። ዛሬም በኢየሱስ ክርስቶስ የተደረገልን ነገር ባለማወቅ ብዙዎቻችን ነፃ ወጥተን እንደ ባሪያ የምንኖራለን። ብዙዎቻችን ተደርጎልን እንዳልተደረገለት የምንኖራለን። ለዚህ ነው እኮ ዛሬ ክርስቲያን በራሱ ቆሞ እንዳይኖር ጥገኛ የሆነው ሌላ አካል ነፃ ያወጣኛል ብሎ ስለሚያስብ ነው። ክርስቶስ ግን ነፃ አውጥቶናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ በኋላ ላችሁ በጣም የሚገርመው ነገር በትንቢት የተነገረው፣ በነገራችን ላይ ወደ ግብፅ እስራኤላውያን መሄድ በአብርሃም ትንቢት የተነገረ ነው። ለ450 ዓመት ዘሮች ምን ያደርጋሉ? ይገዛሉ ብሎ በተናገረው መሰረት ደግሞ ጊዜው ሲበቃ በቃ ሲል እግዚአብሔር ደግሞ መልሶ ሙሴን ሲልከው እናያለን። ሙሴ ግን ውስንነት ነበረበት፣ ሰው ነበረ። ይሄ ይሄዳል፣ ልቀቅ ይልሃል ሲል እኔ አልለቅም። ማን ነው እግዚአብሔር? እግዚአብሔርን አላቅም፣ እስራኤልንም አልለቅም ይለው ነበር። ከዛ በኋላ ምልክትን ሲያደርግ፣ ጠንቋዮች ሲያደርጉ፣ የተወሰነ ጊዜ ሲሄዱ እንደገና አለቅ ሲል ቁጥር ዘጸአት 12:12 ላይ ግን አንድ እጅ መጣች። ምን ይላል መሰላችሁ? ቁጥር 12:12 ላይ እኔም በዛች ሌሊት በግብፅ ምድር ላይ አልፋለሁ፣ ከሰዎችም ከእንስሳትም የተለመደውን የበኩር ልጅ ሁሉ እገላለሁ፣ የግብፅን አማልክት ሁሉ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔ ደሙን በማይበት ጊዜ እናንተን አልፋለሁ፣ ግብፅን ስቀጣ መቅሰፍቱ አይደርስባችሁም ይላል። የደሙ ኃይል። ኢየሱስ ጌታ ነው። የደሙ ኃይል አንደኛ ልዩነትን ያደርጋል። አያችሁ፣ በግብፅ መካከልና በእስራኤላውያን መካከል ልዩነትን ያደረገው ምንድን ነው? ደሙ። ደሙን ከ1 ዓመት በላይ 1 ዓመት የሆነውን ጠቦት ምን አድርጉ አለ? እረዱ። ከዛስ ደሙን በመቃናችሁ ላይ በጎበናችሁ ላይ አድርጉ፣ እኔ በልዩነት እመጣለሁ። ከዛስ ሳልፍ ደሙ ያለበትን እኔ አልፈዋለሁ፣ አይነካችሁም፣ መቅሰፍት ወደ ቤታችሁ አይገባም። አያችሁ ልዩነታችን።
እሺ፣ እስራኤላውያን ሆነው እንደዚህ አሰብኩኝ እኔ። እስራኤላውያን ሆነው ደሙን ባያረጉ ኖሮስ? ደሙን በጎበናቸው፣ አያችሁ፣ እስራኤላውያን ስለሆናችሁ አይደለም ያላቸው። ደሙን በጎበናችሁና በመቃናችሁ ባደረጋችሁ ጊዜ ቀቡ። እኔ ደሙን እያየው ምን አደርጋለሁ ነው ያለው? አልፋለሁ። ደሙ በላያቸው ላይ ምን አደረገ? ምልክትን ስላደረጉ ልዩነት አመጣ። በግብፅና በእስራኤላውያን መካከል ምን አደረገ? ደሙ ልዩነትን አመጣ። አለቅ ያለውን ፈርዖንን ስንት ምልክት፣ በጣም ብዙ ምልክት አይቶ አሁንስ በቃ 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 ይልና ውጡ ውጡ ይልና no no no፣ እንደገና ደግሞ ይይዛቸዋል። አሁን የመጨረሻ ይላል። ደሙን በቃ ደም ብቻ ሲሆንበት፣ የሚጠጣው ሲያጣ፣ ወንዙ ሁሉ ደም ሲሆን፣ አረ ይሄ ቁጣ ነው፣ በቃ ሂዱልኝ ውጡልኝ ይልና ደግሞ ሊወጡ ሲሉ ምን ያደርጋቸዋል? እንደገና ይይዛቸዋል። ዛሬ የሚይዘን መንፈስ በኢየሱስ ስም የተወጋ ይሁን። ኢየሱስ ጌታ ነው። ለመጨረሻ ጊዜ ግን ምን አለ? እኔ እወርዳለሁ፣ እኔ እመጣለሁ፣ ራሴ በምድሪቱ ላይ አልፋለሁ። በማልፍበት ጊዜ ደግሞ ደሙን ምልክት ያደረገ ከመቅሰፍት ምን ያደርጋል ይላል? ይድናል። ለዚህ ነው ኢየሱስ ክርስቶስ ከድንግል ማርያም ተወልዶ እዛ ሆኖ እኮ ድናችኋል ማለት ይችል ነበር። አምላክ ሰው የሆነው እኔና እናንተን በልዩነት ለማኖር ነው፣ ምልክትን ለማድረግ። ኢየሱስ ጌታ ነው። ተራ ሰው አይደለሽም። ምልክት ያለብሽ ሰው ነሽ። ምልክት ያለብሽ ሰው ነህ። መቅሰፍት ወደ ቤት አይገባ። ኢየሱስ ክርስቶስ ባፈሰሰው ደም ምክንያት መቅሰፍት አይገባ። ኢየሱስ ጌታ ነው። አያችሁ፣ በጣም የሚገርማችሁ ነገር ልዩነት አመጣ። ልዩነት አመጣ። ሰይጣን በእኛ ላይ ሳያቅድ ቀርቶ ይመስላችኋል? ሰይጣን እኛን ሳይፈልገን ቀርቶ ይመስላችኋል? ሰይጣን እኛን ለመተንኮስ ሌትና ቀን ሳይተጋ ቀርቶ ይመስላችኋል? ልዩነታችን ደሙ ነው። አያችሁ፣ ያመንን እኛ በክርስቶስ ኢየሱስ ያመንን ልክ እስራኤላውያንን ምልክት አድርጋችሁ ግቡ፣ እኔ ሳልፍ መቅሰፍት ወደ እናንተ አይገባም እንዳለ ማለት ነው። እኛም በኢየሱስ ክርስቶስ ያመንን ምልክት አለብን። ይኸውላችሁ እኔ በሕይወቴ አይቼዋለሁ። እውነቴን ነው የምላችሁ። ልብሶቻችን ጠንቋይ ቤት እየሄዱ እየተደገመ፣ መተት እየተሰራ፣ ቤታችን ደጃፍ ላይ የሆነ ነገር መጥቶ እየፈሰሰ አሸናፊዎች ያደረገ ልዩነት ያመጣው ደሙ ነው። የክርስቶስ ደም ነው። ሳይሰራብህ ቀርቶ አይደለም። በመስሪያ ቤት፣ በንግድህ፣ በተለያየን ሁኔታ እናንተን ለማጥፋት ሰይጣን ሳይጥር ቀርቶ አይደለም። በልዩነት የሚያኖረ ግን ደሙ ነው። ሰራተኛ ቤት ስታመጣ ተስማምቶ የማይቀመጠው የሚጮኸው በልዩነት ነው። ኢየሱስ ጌታ ነው። አረ በዚህ እኮ ደስ ልንሰኝ ይገባል። አይገርምም? በዚህ እኮ ደስ፣ በቃ ልዩ ህዝብ እኮ ነን፣ ለይቶናል። በጣም ደስ ይለኛል። እኔ ሰራተኛ አምጥተን አንድ ቁጭ እንዳለት ወዲያውኑ ጥምልልልልል አድርጎ ቁጭ የሚያደርግ ምን ይመስላችኋል? ደሙ በላይ ላይ አለ። ደሙ በላይሽ ላይ አለ። መቅሰፍት ወደ ቤት ላይገባ ደም በላይ ላይ አለ። መቅሰፍት ወደ ቤታችን እንዳይገባ ደሙ ልዩነትን አምጥቷል። ኢየሱስ ጌታ ነው። አያችሁ፣ ይሄ ፋሲካ ስናስብ አንደኛው ልዩነታችን ደሙ፣ የፈሰሰው ደም። ይሄ ዶሮ በልተን በቃ ፋሲካ ምናምን ብለን እንድናከብረው ብቻ ሳይሆን፣ መብላት መጠጣቱ ጥሩ ቢሆንም፣ ነገር ግን የተደረገልንን ስራ፣ በመስቀል ላይ የተደረገውን ነገር እንድናውቅ ነው። አያችሁ፣ ይህንን ፋሲካ ስናስብ፣ ይህንን ወቅት ስናስብ፣ ሆሳናን ስናስብ፣ ስቅለቱን ስናስብ፣ ደሙን ስናስብ ልዩነታችንን እያሰብን እናክብር። የተለየን ህዝብ ነን። በደሙ የተዋጀን ህዝብ ነን። ልዩነት ያለን ህዝብ ነን። ሌላው ጋር የሚገባው መቅሰፍት አንተን አይነካህም። ሌላው ላይ የሚመጣ መቅሰፍት በአንቺ ቤት አይሰራም፣ በእኔ ቤት አይሰራም። አያችሁ፣ ልዩነታችን ካወቅን የክርስትናችን confidence ይጨምራል። ተራ አይደለንም። አያችሁ፣ በዚህ ዓለም የምንኖር ነገር ግን በልዩነት የምንኖር ህዝቦች፣ ኢየሱስ ጌታ ነው። ሌላው ምርኳችን ተመልሷል። ትዝ ካላችሁ እነዚህ እስራኤላውያን ተጨቁነው በቃ መብት የላቸው፣ በጭቆና ውስጥ ሆነው ለፈርዖን ፈቃዳቸውን፣ ሕይወታቸውን፣ ጉልበታቸውን እየተገዙ የኖሩ ህዝቦች ናቸው። ነገር ግን ዘጸአት 11:3 እና ዘጸአት 3:22 ላይ ሄዳችሁ ብትመለከቱ እያንዳንዱ የዕብራውያን ሴት ይላል፣ እኔ እሱ ባለፈ ጊዜ፣ እግዚአብሔር በምድሪቷ ላይ ባለፈ ጊዜ፣ በመጣ ጊዜ ወርቅ፣ ብር፣ አልባሳት ምን ያደርጉ ይላል? ይውሰዱ። ምርኳችሁ ተመልሷል። እስከ ዛሬ የለፋችሁበት፣ እስከ ዛሬ ወይኔ ያላችሁበት፣ እስከ ዛሬ ላበላብ የሆናችሁበት፣ ለሌላ የሰራችሁበትን ነገር ውረሱ፣ ውሰዱ፣ በልጽጉ። ምርኳችሁ ምን አድርጓል አለ? ተመልሷል። በጌታ በኢየሱስ ክርስቶስ ስም ምርኳችን ተመልሷል። አያችሁ፣ በአዳምና በሔዋን ምክንያት lose ያደረግነውን፣ ያጣነውን ስልጣን፣ ያጣነውን ሕይወት፣ ያጣነውን መንፈስ፣ ያጣነውን ግዙ ተብለን አይደል? ግዙ ተብለን፣ ነገር ግን ከውድቀት በኋላ በመገዛት ውስጥ ነበር። ስንፈጠር እንድንገዛ እኮ ነበረ። ስንፈጠር እግዚአብሔር ሲፈጥረን ለመግዛት፣ ለማዘዝ፣ ለበረከት ነበር የተጠራነው። ግን በኃጢአት ምክንያት ምን አደረገ? የሰው ልጅ ምን አደረገ? ለኃጢአት ተገዛ፣ ለዲያብሎስ ተገዛ። አያችሁ፣ የደሙ ኃይል ግን ምን አደረገን? ወደ መጀመሪያው ህይወታችን፣ ወደ መጀመሪያው ነገራችን ምን አደረገን? ተመለስን። ኢየሱስ ጌታ ነው። አያችሁ፣ በአገዛዝ ስር አይደላችሁም፣ አሁን በመግዛት ውስጥ ናችሁ። ኢየሱስ ጌታ ነው። እስኪ እኔ ገዢ ነኝ በሉ። እኔ ገዢ ነኝ በሉ። አያችሁ፣ ተመልሶልናል። Redeem፣ redeem ማለት ምን ማለት እንደሆነ ታውቃላችሁ አይደለም? እንደገና መዋጀት፣ እንደገና የነበረን ነገር መግዛት፣ የነበረን ነገር መውሰድ። አያችሁ፣ አሁን ብዙ ሰው ቅድም እንዳልኩት እኮ ነው፣ ማለት በተገዥነት መንፈስ ውስጥ አለ። ለመግዛት ተፈጥሮ ተመልሶለት በኢየሱስ ክርስቶስ ደም በኩል ተመልሶልን ዛሬ በኢየሱስ ክርስቶስ ስም የተገዥነት መንፈስ ይወጋ። አያችሁ፣ ተመልሶልናል። ገላትያ 4:7 ላይ እንደዚህ ይላል፣ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ 1፣ ሶሪ፣ ምን አደረጋቸው? ስልጣንን ሰጣቸው። ስልጣናችን ምን አድርጓል? ተመልሷል። ድሮ ከልጅነት ምን አድርገን ነበር? ጎለን ነበር፣ ወጥተን ነበር። አሁን ግን ምን አድርጓል? የልጅነት ስልጣን ተመልሶልናል። ደግሞ ልጅ የሆነ ደግሞ ምን ያደርጋል ይላል? ድምፅ ይሰማል። ሌላስ ወራሽ ነው። አያችሁ፣ ስልጣኑ እንደተመለሰለት ነው ወይ እየኖርን ያለነው? ድሮ ትዝ ካላችሁ ፖስታ ቤት ነበር አይደል? አሁን እንደዚህ ኢሜይል ምናምን ሳይበዛ በእኔ እድሜ ያለ ነው ያው እናውቀዋለን አይደል? ፖስታ ሲላክ አንድ ሰው ፖስታ ሳጥን ቁጥር ከሌለው care of ነው የሚለው አይደል? እንትና በእኔ ፖስታ ይላክና care of እንትና ይባላል ለሌላ። በእግዚአብሔር መንግስት ውስጥ እንደዛ የለም። ራሳችን ድምፅ እንድንሰማ ምን አድርገናል? ተጠርተናል። የእግዚአብሔር ልጅ የሆነ ሁሉ ምን ያደርጋል? ድምፄን ይሰማል። ይህንን ነገር ወገኖች መለማመድ አለብን። ክርስትና ራስን ችሎ መቆም ነው። ብዙ ጊዜ ፓስተር የሚናገረው ነገር አለ። ማለት ተደጋገፉ ነው እንጂ ተዛዘሉ አልተባልንም ይላል። አንዱ አንዱ ለማዘል አልተጠራም። አንዱ ለአንዱ ለመጸለይ፣ ለመማለድ። አያችሁ፣ ዛሬ እውነቴን ነው የምላችሁ፣ ድምፅ ፍለጋ ስንቶቻችን ነው የምንሄደው? ድምፅ መስማት ግን የልጅነት ስልጣን ነው። በብሉይ ኪዳን ጊዜ እኮ በሙሴ በኩል ነበር የሚሰሙት እኮ አይደል? በሙሴ በኩል እኮ ነው። ልቀቅ ይልሃል። ህዝቡ ምንም አያውቅም። ህዝቡ እኮ ታች ነው ያለው። የሚሟገተው ሙሴ ከፈርዖን ጋር ነው። አሁን ግን በፈሰሰልን ደም የተነሳ መጋረጃው ተቀዷል። ኢየሱስ ጌታ ነው። እሱን እንድናየው ፊት ለፊት እንድናወራው የቤተ መቅደሱ መጋረጃ ከላይ እስከ ታች ተቀደደ። በነገራችን ላይ ይሄ ቃል ነው እኔን ያዳነኝ ቃል። ማለት ይሄ ቃል ወደ ውስጤ ሲገባ ውስጤ ትርትር ነው ያለው። እውነቴን ነው የምላችሁ። ቤተክርስቲያን ምናምን እሄዳለሁ፣ የኦርቶዶክስ ቤተክርስቲያን ሰንበት ትምህርት ቤት ምናምን እያልን እንሄዳለን። ከዛ አንድ ቀን ይሄ ቃል የቤተ መቅደሱ መጋረጃ ከላይ እስከ ታች ምን አደረገ? ተቀደደ። ሰውና እግዚአብሔር ምን አደረገ? ታረቀ። የማይተያየው የነበረው ምን አደረገ? ተያየ። በካህን በኩል የነበረ ራሱ ምን ሆነ? ሃሌሉያ! ኢየሱስ ጌታ ነው። አረ የተደረገልን ነገር ትልቅ ነው። አረ ያገኘነው ነገር ትልቅ ነው። አረ የሰጠን ነገር ትልቅ ነው። ሌላ ነገር አንፈልግም። ይሄ ራሱ በቂ ነው። ኢየሱስ ጌታ ነው። ይህ ልጅ ከመሆን በላይ ምን አለ? ልጅ ከመሆን በላይ፣ ወራሽ ከመሆን በላይ፣ ድምፅን ከመስማት በላይ፣ ህብረት ከማድረግ በላይ ክርስትና ሲያድግ ሌላ ነገር መፈለግ አይደለም፣ ኢየሱስን መፈለግ ነው። የመጨረሻው ጥግ እሱን መፈለግ ነው። እሱ በቂ ነው ማለት ነው። ኢየሱስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። በነፃነት እንኖር ዘንድ ክርስቶስ ምን አደረገን? ነፃ አወጣን። ልክ ሙሴ ከባርነት ቀንበር ልክ በ physical ዓለም እንዳወጣቸው፣ ባህርን ከፍሎ እንዳሻገራቸው፣ ጠላት እንዳይከተላቸው እንዳሰጠመው ከጠላት አገዛዝ ነፃ ወጥተናል። ኢየሱስ ጌታ ነው። ይህን ፋሲካ ስናስብ እናስብ፣ ነፃ ወጥተናል። ነፃ ወጥቻለሁ። ክርስቶስ ነፃ አውጥቶኛል። ነፃ የወጣ ሰው ደግሞ ምንድን ነው? ቅድም ፓስተር ሲያጸልይ እንደነበረው አሸናፊ ነው። ኢየሱስ ጌታ ነው። አሸናፊ ነኝ በሉ እስኪ። ይኸው ጥቅስ ሮሜ 7 8:37 ላይ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። አሸናፊ ነኝ የሚል ሳይኖር ቀርቶ አይደለም። ፈርዖን አሸናፊ ነኝ ብሎ ነበረ። እገዛለሁ፣ አሸንፋችኋለሁ፣ እጨቁናችኋለሁ፣ በእኔ ቁጥጥር ስር ናችሁ፣ ከኔ አትወጡም ብሎ ነበረ። ነገር ግን ይችስ የእግዚአብሔር ጣት ናት ያስባለች የእግዚአብሔር ጣት መጣና ግድግዳውን ባህሩን እንደ ግድግዳ አቁሞ አሻገራቸው። እኛም ዛሬ በክርስቶስ አሸናፊዎች ነን። ይኸውላችሁ በተሸነፈ ነገር ላይ ነው የምንኖረው። ለምሳሌ እግር ኳስ የምትወዱ ሰዎች ካላችሁ ብዙ እነማን ናቸው እንዳትሉኝ፣ ግን በስም አውቃቸዋለሁ። ሊቨርፑል እና ማንቸስተር አሁን ቢጫወቱ live ስትከታተሉ እንዴት ነው? በስማም በቃ እንትና ገባ ነው ምናምን ምናምን። ከዛስ ውጤቱን ከሰማችሁት በኋላስ 1-1 ወይም 1-0 እኮ ተሸነፉ ተብሎ ቴሌቪዥን ስትከፍቱ surprise ሆናችሁ ነው እንዴ የምታዩት? Already ምን አድርገዋል? ተሸናንፈዋል እነሱ። አያችሁ፣ እኛ በተሸነፈ ኢየሱስ ክርስቶስ አሸንፎልናል። በተሸነፈ ዓለም ውስጥ አሸናፊ አድርጎናል። ኢየሱስ ጌታ ነው። አሸናፊ ነኝ በሉ እስኪ። ተሸናፊ አይደለሁም። Already ኢየሱስ ክርስቶስ በመስቀል ላይ ምን አድርጎታል? አሸንፎታል። የአሸናፊነት ህይወት ለመኖር ተጠርቻለሁ። ይኸውላችሁ እንደዚህ የምትሉት ለምን? እኔ አሁን ምስክርነት መቼስ በዚህ ጊዜ በኋላ እመጣበታለሁ፣ ይመሰከራል። በዚህ በፋሲካ መመስከር እኔ ደስ ነው የሚለኝ። ለምን አሳማኝ ነው። ሁሉም ይጾሙን ይጾማል። ለምንድን ነው የምትጾመው ብለህ ብትመሰክርለት ቀጥታ ነው የሚገባው። እና አሁን ብትሞት የት ነው? በቃ አሁን ኢየሱስ ክርስቶስ አሁን ሞቷል፣ ተሰቅሏል፣ ምናምን ምናምን አዎ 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 ሲበዛ እሺ አያድግብህና አይበልብህና ወይ አይበልብሽና አሁን ብትሞት የት ነው የምትሄደው ስትይው ቀጥ ይላል፣ ፍሬን ይይዛል። ከዛ መድኃኒዓለም ያውቃል እንዴ ተደርጎ destiny ንማ ነግሮኛል፣ ውጤቱን አውቄዋለሁ፣ ተነግሮኛል፣ የት እንደምሄድ አውቀዋለሁ። አያችሁ፣ ክርስትና ነው። በተሸነፈ ባለቀ ህይወት ላይ መኖር ነው። ገና ክርስትና መላምት አይደለም። ኢየሱስ ጌታ ነው። ገና መላምት እየገመትኩ የምኖርበት አይደለም። ሰይጣን ተሸንፏል። ሞት ተሸንፏል። ለዛ እኮ ነው አይደል ጳውሎስ ሞት ወይ መውጊያ የት አለ ሲለው ሞትም እንኳን ራሱ ምን አድርጓል? ተሸንፏል።
እኮ ነው። ኢየሱስ ጌታ ነው። በተሸነፈ ዓለም ውስጥ ነው የምንኖረው። በተሸነፈ ኢየሱስ ክርስቶስ ምን አድርጎታል? አሸንፎታል። ድል አድርጎታል። የኔ አቅም አይደለም፣ የኔ ቅድስና፣ የኔ ብርታት፣ የኔ ጉልበት፣ የኔ ጽድቅ አይደለም አሸናፊ የሚያደርገኝ። በእርሱ በኩል ምን አድርጌያለሁ? አሸናፊ ሆኛለሁ። እስኪ አሸናፊ ነኝ በሉ። ዛሬ የተሸናፊነት መንፈስ በኢየሱስ ስም ይወጋ። በቃ ደረትክን ቀና አድርገህ መሄድ ነው። ተሰርቶልሃል። ስራው ተሰርቶልሃል፣ ተሰርቶልሻል። ከሳሽ የት አለ አለ። ከሳሽ ወድቋል። ኢየሱስ ጌታ ነው። ወድቋል። ሃሌሉያ። ሌላው በደሙ ያገኘነው ነገር የኃጢአት ይቅርታን አግኝተናል። የኃጢአት ይቅርታ። በጣም የሚገርማችሁ ነገር እነዚህ ሰዎች እኮ በፈርዖን ጭቆና ውስጥ በነበሩበት ጊዜ ምን አደርጉ ይላል? ኦኡ በቃን፣ ኧረ ሞትን። ከዛስ ምን አለ? እግዚአብሔር ጩኸታቸውን ሰማ። ምን አደረጋቸው ማለት ነው? ይቅር አላቸው። በቃ እደርስላችኋለሁ አላቸው። እመጣላችኋለሁ፣ ከዚህ ቀንበር አወጣችኋለሁ አላቸው። አግዛችኋለሁ አላቸው። በጣም በጣም በደሙ በተደረገ ቤዛነት ይቅርታን አግኝተናል። ኤፌሶን 1:7 ላይ እንደዚህ ይላል፣ በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታን ምን አደረግን ይላል? አገኘን። የኃጢአት ይቅርታ ያገኘ ሕዝብ ነው። ኢየሱስ ጌታ ነው። የኃጢአት ይቅርታን ምን አደረግን? አገኘን። በምን? በደሙ፣ በፈሰሰው ደም። ኃጢአተኛና በደለኛ ሳለን፣ ሙታን ሳለን፣ የማይገባን ሳለን፣ ከደሙ የተነሳ፣ ከእርሱ የተነሳ፣ በዚህ በመታሰቢያዋ ጊዜ ባደረገው የተነሳ የኃጢአት ይቅርታን ምን አደረግን? አገኘን። ይቅር የተባለን ሰዎች ነን። ምሕረት ያገኘን ሰዎች ነን። ኢየሱስ ጌታ ነው። ሮሜ 8:1 ላይ እንደዚህ ይላል፣ ስለዚህ በክርስቶስ ያሉት አሁን ኩነኔ የለባቸው። ሃሌሉያ። ኩነኔ የሚኮንን ነገር ምን አይደለም የለባቸውም። ክርስቶስ ምን አድርጎናል? ነፃ አውጥቶናል። በምኑ? በደሙ። እስኪ በደሙ በሉ። ሃሌሉያ። በደሙ ምን አድርጎናል? ነፃ፣ በቃ ነፃ የወጣን ህዝብ ነን። ይቅር የተባለለት ህዝብ ነን። ኃጢአቱ የተደመሰሰለት ህዝብ ነን። እንዴ ከዚህ የበለጠ ነገር አለ እንዴ? ከዚህ የበለጠ መደል እንደው ምን አርግ ነው የምንለው? አንዳንዴ እኮ ምን አርግ እንደምንለው አሁን እኔ እውነቴን ነው፣ ምን አርግ ነው የምትሉኝ እኮ ሳይለን አይቀርም። አንዳንዴ በቃ ወዲህ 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 ስንላጋ ሲያላጋን ሀሳባችን ምናምን ሲሆን እንደው ምን ላርጋችሁ? ከዚህ የበለጠ ነገር አለ? እንደው ኃጢአት ይቅር ከመባል፣ ከመደምሰስ፣ ነፃ ነህ ከመባል፣ ኩነኔ የለብህም ከመባል። እስኪ ጭብጨባ ለጌታ። ሃሌሉያ! ኢየሱስ ጌታ ነው። ኩነኔ የለብህም። በነገራችን ላይ ለሌላውን አሁን አይገባውም። ይሄ ኩነኔ የለብህም። ኧረ ስንት የሚኮንነኝ ነገር አለ። አሁን ስንት እንዴ በየቀኑ የሚኮንነኛል። የገባው ደሙ የገባው ስራው የገባው ኩነኔ የለብህም። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አያችሁ፣ ይሄ ከአዳም መሰረታዊ የሆነው ነገር ምን አድርጓል? ተደምስሷል። ደግሞ በየቀኑ ለምን ሰራው ማለት ሰው perfect ስራ በኑሯችን፣ በአካሄዳችን፣ በመንገዳችን ለምን ሄደው ደግሞ አይደል ለምንሳሳተው ነገር ደግሞ ጠበቃ ሰጠን። ሃሌሉያ ሃሌሉያ። ዮሐንስ 1 ላይ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ማለት ምንም እንኳን እንትን ኃጢአታችሁ ምንም እንደ ደም አይደል ቢቀላ እንኳን እንደ አለላ ቢቀላ እንደ በረዶ ምን ያደርገዋል ይላል፣ ነጭ። ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ኧረ ዋስትና ያለን ህዝቦች ነን። ኧረ መንገዳችንን የምናውቅ ነን። ኧረ የተደረገልን የምናውቅ ነን።
ኢየሱስ ጌታ ነው። ደሙ ምን ያደርጋል አለ? ያጥባችኋል ከኃጢአት ሁሉ አለ። ሁሉ ማለት ምን ማለት ነው? ሁሉ፣ እስኪ ሁሉ በሉ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል፣ ያነጻል። ኢየሱስ ጌታ ነው። ሌላው የኢየሱስ ክርስቶስ ደም ቤተሰብ አድርጎናል። በጣም ይገርማል። በብሉይ ኪዳን ትዝ ይላችሁ ከሆነ እነ ያዕቆብ በረሃብ ምክንያት ወደ ግብፅ ሲመጡ ምን አደርጋቸው? አንድ ቦታ ይሰጣቸው አለና ጌሴምን ሰጣቸው ይላል። በአንድነት የአይሁድ ባህል ስለማይገጥም፣ የቃል ኪዳን ሕዝብ ብቻውን መሆን ስላለበት፣ አንድ ላይ መሆን ስላለበት ህብረት። በነገራችን ላይ ጳውሎስ የተገለጠልን ሚስጥር ይለዋል። ያ ሚስጥር ምንድን ነው ይላል? የአይሁድና የአሕዛብ አብሮ መሆን፣ አንድ መሆን፣ ቤተሰብ መሆን። ይሄንን እንድታውቁ አይኖቻችሁ እንዲበሩ እንጸልይላችኋለን። እናንተ በክርስቶስ ምን ሆናችኋል ይላል? አንድ ሆናችኋል። አይሁድ የለም፣ ግሪክ የለም፣ ዕብራዊ የለም። ሁሉም በክርስቶስ ምን ሆኗል ይላል? አንድ ሆኗል። ቤተሰብ አደረገን ደሙ። የማንተዋወቀውን፣ ልንገናኝ የማንችለውን ሰዎች፣ በተለያየ ሁኔታ በሕይወት አጋጣሚ ልንገናኝ ልንሰባሰብ የማንችለውን ሰዎች ምኑ አንድ አደረገን? ደሙ። ምን አደረገን? ቤተሰብ፣ አካል፣ አብሮ መሆን፣ አንድነት፣ ቤተ ክርስቲያን። ኢየሱስ ጌታ ነው። ኤፌሶን 2:19 ላይ እንደዚህ ይላል፣ ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኛ አይደላችሁም። ምንድን ናችሁ? የአንድ አገር ዜጋ፣ ቤተሰብ። አያችሁ፣ አሁን እዚህ ጋር ነው የሚለያየው። አሁን እንደ ቤተሰባዊነት ይሰማናል ወይ ማለት ጳውሎስ እኮ ቆሮንጦስ ላይም ሲናገር ይሄ ቤተሰብ አንዱን አንዱን ሊያገለግል ነው የጸጋ ስጦታ የተሰጠው። ቤተሰብ ምን ይፈልጋል? አብሮነት ይፈልጋል፣ አንድነት ይፈልጋል፣ አብሮ መሆን ይፈልጋል። አያችሁ፣ ቤተ ክርስቲያን የክርስቶስ ናት። እኛ ደግሞ ምንድን ነን? ቤተሰብ ነን። አሁን በቤተሰብ ውስጥ እኔ ቤት አለው። አሁን ለምሳሌ እኛ አምስት ነን አንድ ላይ። በር ላይ ብረት ድስት ተቀምጦ አንድ ሰው ቢያገኝ ያልተለመደ ነገር ማለት ነው። አሁን ከነወጡ ብረት ድስቱን በር ላይ የሆነ ሰው ቢያስቀምጠው ውይ ምን አይነት ናቸው ዝርክርክ አይነት ምናምን እያለ እያማ አይገባም፣ እያማ አይገባም። ምንድን ነው የሚያደርገው? እንዴ ይሄንን ነገር ማን ያስቀመጠው እዚህ ጋር እንዴት ይቀመጣል ብሎ ብድግ፣ ሰው ቢያይስ ምናምን ብሎ እንዲያውም ብድግ አድርጎ ምን ያደርጋል? ያስቀምጠዋል እንጂ ምን አያደርግም። አንዱ አንዱን አንተ እኮ ነህ፣ አንቺ እኮ ነህ፣ አንተ እኮ ነህ፣ ይሄ እኮ ነው ምናምን አይልም። አያችሁ፣ ቤተሰብ ምን ያደርጋል? ይደጋገፋል። ቤተሰብ ምን ያደርጋል? ገመናን ይሸፍናል። ቤተሰብ ለሌላ አያወራም፣ እራሱ ይወጣዋል፣ እራሱ ይሰራዋል፣ ያገባኛል ይላል። አያችሁ፣ ቤተ ክርስቲያን ውስጥ ሁላችን አካል ነን፣ ሁላችን ያገባናል፣ ሁላችን የመንግስቱ ሰራተኛ ነን። ቤተ ክርስቲያን የአንድ ሰው የሁለት ሰው በቃ የእነንትና ናት የምትባል አይደለችም። ሁላችን የጸጋ ስጦታችንን ለሌላው የምናካፍልበት ነው እንጂ ተካፍለን የምንሄድበት አይደለም። በዚህ መንፈስ ቤተሰባዊነት መገንባት አለበት ብዬ አምናለሁ። እኔ አንድ family፣ አንድ ቤተሰብ፣ ያ ቤተሰብ እነንትና እኮ ማለት ሚስቱን፣ ባሉን፣ ልጆቹን እንትና እኮ እንደዚህ ነው ምናምን እያለ እንትን አይልም። እዛው ያለውን ነገር ምን ያደርጋል? የሆነ ነገር ያልተስተካከለ ነገር ሲያገኝ እንኳን ምን ያደርጋል? ያስተካክላል። ያልተስተካከለ ነገር ያለው ያስተካክላል፣ ያገለግላል፣ አያኮርፍም፣ አያኮርፍም። በቃ ግጭት እኮ ሊኖር ይችላል አይደል? በቤተሰብ ውስጥ አለመግባባት፣ ግጭት፣ አንተ ነህ ወደዚህ አድርገው ወደዚህ አድርገዋል። ግን እስከ መጨረሻው ተቆራርጦ የማይቀርበት ምንድን ነው? ቤተሰብ፣ ቤተክርስቲያንም እንደዛው ነው። እንዴ በቃ ምን ላርጋቸው ምናምን ተብሎ ተጥሎበት የእነሱ ነው ተብሎ የሚካሄድበት አይደለም።
የኔ ነው፣ ያገባኛል፣ ይመለከተኛል፣ አካሉ ነው። የአካሉ የምሰራበት የጸጋ ስጦታዬ ለሌላው የማካፍልበት ቦታ ነው። ኢየሱስ ጌታ ነው። ቆላስይስ 1:13 ላይ እንደዚህ ይላል፣ እርሱ ከጨለማ አገዛዝ ታደገን፣ ወደሚወደውም ልጅ መንግስት ምን አደረገን ይላል? አፈለሰን። የአንድ መንግስት ወራሽ ነን። በቃ ሀገራችን፣ ዜግነታችን አንድ አይነት ነው። ወደ ፍቅሩ መንግስት ምን አደረገን ይላል? አፈለሰን። በጣም በጣም እኔ ጳውሎስ እኮ እንትኖችን ደብዳቤዎችን ሁሉ ብታዩ ቅዱሳን፣ ወንድሞች፣ ቤተሰቦች እንደዛ ነው የሚለው። በቃ አያችሁ እንጂ ልዩነት የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። በክርስቶስ ሁሉም አንድ ነው። በእኛ ሀገር context ደግሞ አማራ የለም፣ ኦሮሞ የለም፣ ትግሬ የለም፣ ሁሉም በክርስቶስ ምን አንድ ቤተሰብ፣ አንድ የሀገር ዜጋ። ኢየሱስ ጌታ ነው። ይሄ እንዲያውም በጣም ወሳኝ ነው አይደል? ለጊዜው እኔ እንዲህ ነኝ፣ እኔ እንትን ነኝ፣ እኔ ምናምን አላለም። ባሪያ የለም አለ፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ግሪካዊ የለም። ሁሉም በክርስቶስ ምን አለ? አንድ ነው። የምንተዋወቀው በምኑ ነው? በደሙ፣ በክርስቶስ ደሙ ምን አደረገን? አንድ አደረገን። ይህ ልዩነት እኮ ነበር። በጣም የሚገርማችሁ ነገር ኢየሱስ ያፈረሰውን ግድግዳ እኮ ነው እንደገና እኛ እየገነባን ያለ ነው። ማለት ቤተክርስቲያን በጣም በጣም እኛ ገባን ያልን ቤተክርስቲያን፣ የክርስቶስ አካል ነኝ ያለች ቤተክርስቲያን፣ ወኪል ነኝ ያለች ቤተክርስቲያን፣ ኢየሱስ ክርስቶስ የአሕዛብንና የአይሁድን ግድግዳ አፈረሰና ምን አደረገ? አንድ ቤተሰብ ናችሁ፣ የአንድ ሀገር ዜጋ ናችሁ፣ አንድ ነን አለ። እነ ጴጥሮስን ሁሉ አሳምኖ እኔ አይሁድ ነኝ ብሎ አልበላም በራእይ ሲያሳየው ከአንድም ከሁለት ሲገለጥለት ሂድ ብላ፣ አርደህ ብላ፣ ግባ፣ ሂድ፣ እውነትም እግዚአብሔር እንደማያዳላ አወቅኩ እስኪል ድረስ እንደዛ እኮ ነው ያለው አይደል? ለምን በመጀመሪያ ላይ የፈሰሰው መንፈስ ቅዱስ አይሁዶች አካባቢ የነበሩበት ስለነበረ፣ ከዛ ደግሞ እነ ጴጥሮስ አርደህ ብላ ካለ በኋላ ሂዶ ደግሞ እነ ቆርኔሌዎስ ቤት ሲጸልይ ያው መንፈስ ቅዱስ ወረደ አለ። ምንም ልዩነት የለው። ልሳኑ መንፈሱ በቃ የሚያደርገውም ነገር አንድ አይነት ነው። እግዚአብሔር እንደማያዳላ ምን አደረግኩ? አወቅኩ። ለማንም አያዳላም። ስለዚህ ምን አለ? ግንብ ምን አዳርጓል? አትገንቡ፣ ግንብ አትገንቡ። ትግሬ ነኝ፣ ኦሮሞ ነው፣ አማራ ነው ያል አትገንባ። ሁሉም በክርስቶስ ምን ሆኗል አለ? አንድ። የጥል ግድግዳ ምን አድርጓል? ፈርሷል። ሰውና እግዚአብሔር ታርቋል። ሰውና ሰውስ ታርቋል። አይሁድ ነህ፣ ግሪካዊ ነህ እንዳትመጣ፣ አንተ ሳምራዊ ነህ፣ በዚህ እንዳታልፍ፣ ክልሌ ነው እንዳትረግጠው ሲል የነበረው ምን አደረገ? አንድ። በክርስቶስ ምን አደረገው? አንድ። እስኪ አንድ በሉ። አንድ፣ አንድ። ኢየሱስ ጌታ ነው። አንድ። እኔ ማውቀው ሰውን በማን ነው? በክርስቶስ። የምንተዋወቀው በማን ነው? በክርስቶስ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው ይበሉ እስኪ። አሮጌው ኮተቱ ምን አድርጓል? አልፏል። ዘረኝነቱ ምን ብሏል? ሃሌሉያ። በክርስቶስ አዲስ ፍጥረት ነኝ። የሰማያዊ ዜጋ አገር ነኝ። አንድ ቤተሰብ ነኝ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ቤተሰብ ህብረት ይፈልጋል አይደለ? ቤተሰባዊነት ምን ያደርጋል ብያቸዋለሁ? ህብረት ይፈልጋል። በነገራችን ላይ በረከት በብዙ ነገር ይገለጣል። ማለት ሰው ጸልዮ ይባረካል፣ ሰጥቶ ይባረካል፣ ሰርቶ ይባረካል። ብዙዎቻችን ግን የምንዘነጋው በረከት የሚመስለኝ የህብረትን በረከት ነው። አያችሁ፣ ሰርታችሁ ትባረካላችሁ፣ ሰጥታችሁ ትባረካላችሁ፣ ጸልያችሁም ልትባረኩ ትችላላችሁ።
ወንድሞች በህብረት ቢቀመጡ መልካም ነው። ምን ስላለ? በረከት በዛ ስለታዘዘ። አያችሁ፣ ብዙ ሰው ይሄንን አይረዳውም። ማለት ከህብረት መጉደል ምንም አይመስለውም። ብዙ ሰው ምንም አይመስለውም። የእግዚአብሔር ቃል ሲናገር ግን በመዝሙር 133:1 ላይ በህብረት ውስጥ ምን አለ ይላል? በረከት አለ። በህብረት ያለውን በረከት የትም ብትሄድ አታገኘውም። በህብረት ያለው በረከት የሚገኘው በህብረት በመሆን ነው። ኢየሱስ ጌታ ነው። ዛሬ በህብረት የሚገኘውን በረከት እናገኛለን። በኢየሱስ ክርስቶስ ስም ባረኳችሁ። በኢየሱስ ክርስቶስ ስም እንባረካለን። አያችሁ፣ በቃ ይሄ ከህብረት መጉደል መቅረት ምናምን በቃ simple ይመስለናል። ነገር ግን የእግዚአብሔር ቃል ነው አስረግጦ የሚናገረው። በህብረት ብትሆኑ ምን አለ? ምንድነው? መልካም ነው። በዛ ምን አለ? በረከት አለ። በዛ የሚገኘው በረከት እንዳያመልጣችሁ፣ በዛ ያለውን በረከት አግኙት። ለምን በሌላ ብቻ አላለንም? በመሰባሰባችን፣ አብረን በመቁረሳችን፣ በመተያየታችን፣ በህብረታችን እግዚአብሔር በረከትን አዟል። ኢየሱስ ጌታ ነው። ዛሬ የእግዚአብሔር በረከት ያገኘናል። አንድ ላይ በመሆናችን ምክንያት የተለቀቀ በረከት ያገኘናል። እስኪ ያገኘኛል በሉ። የትም ሂደን የማናገኘውን በረከት የአንዳንዶቻችን ምናልባት ከህብረት መጉደል የተያዘ በረከት ቢኖር ዛሬ ይለቀቃል።
ሃሌሉያ።
በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። ሳይገባን ይሄኛው ነገሬ ለምን ዘገየ ያልነው ነገር ዛሬ ከህብረታችን የተነሳ በኢየሱስ ስም ተለቀቀ። ሃሌሉያ። አያችሁ፣ የእግዚአብሔር ቃል ዝም ብሎ አይጻፍም። በረከት። ሌላው በደሙ ያገኘነው ነገር የመጨረሻው ስለሱ እንድናወራ ነው። አያችሁ፣ የኢየሱስ ክርስቶስ ደም የፈሰሰው ምን እንድናደርግ ነው? ስለሱ እንድናወራ። ዛሬ የጌታ እራትም ስለምንወስድ በዚሁ አያይዤ ልናገርና እጨርሳለሁ። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ እንዲህ ይላል፣ ይህን እንጀራ በምትቆርሱበት ጊዜ ይህንንም ደግሞ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አያችሁ፣ የኢየሱስ ክርስቶስ ደም ልክ እስራኤላውያን ከግብፅ ምድር ሲወጡ ደሙ ሲያስለቅቃቸው እግዚአብሔር ነው እንዲህ ያደረገው ብለው ለአሕዛብ ሁሉ እንደሰሙ፣ እኛም በኢየሱስ ክርስቶስ ባገኘነው በፈሰሰው ደም ምን አድርጓል? ይሄን በጠጣችሁ ጊዜ ምን ታደርጋላችሁ? ሞቱን ምን አደርጋላችሁ? ትናገራላችሁ። ዛሬ በኢየሱስ ስም አፋችን ይፈታ።
አሜን።
ስለ እኔ ምን አድርጓል? ሞቷል። ስለ እኔ ኃጢአት፣ በደል፣ መተላለፍ ምን አድርጓል? ሞቷል። ደሙን አፍስሷል። ስለዚህ ይሄንን ምን አድርጓል? ተናገሩ። በነገራችን ላይ ይኸውላችሁ ምስክርነት ማለት ትልቅ ማይክራፎን ይዞ መዞርን አትጠብቁ። የተደረገላችሁን ለሌላው መናገር ማለት ነው። ከእስራት የተፈታ ሰው ኢየሱስ እኮ እኔን ከእስራት ፈቶኛል፣ በፊት እንደዚህ አልነበርኩም፣ አሁን እንደዚህ አይነት ለውጥ በሕይወቴ ሆኗል ብሎ እኮ መናገር በጣም simple እኮ ነው። ማለት መቼስ እዚህ ጋር ሃይማኖት አይደለም ማለት የሆነ በለውጥ ነው የመጣ ነው አይደል? ተለውጠን ተነክተን ነው አይደል የመጣ ነው። የተነካውን የተደረገውን በሕይወትህ ኢየሱስ ያደረገውን ነገር ምን አድርግ? ለሌላው አካፍል። እኔ እኮ ሰላም አልነበረኝም፣ ሰላምን አግኝቻለሁ። በፊት እኮ እኔ እንቅልፍ አልተኛም ነበር፣ ዱካክ ያሯሩጠኝ ነበር። አንድ ሰው እንደዛ አለ ማለት በቃ ሌሊቱን እኮ ምንም አልተኛም፣ የሆነ ሰው ድክ ድክ የሚል በቃ ሌሊትም ስነሳ በቃ ላብ በላብ ሆኜ ነው፣ በቃ በ physical ዓለም እንደምሮጠው ላብ በላብ ሆኜ ነው። በቃ ጌታን ከተቀበልኩ በኋላ እፎይ ያ ዱካክም የት እንደገባ አላውቅም፣ ሰላማዊ እንቅልፍ ተኛዋል። አቶ ያ እኮ ትልቅ ምስክርነት ነው። በዚህ እኮ የሚጨነቅ ስንት ሰው አለ። በቃ ስማ እንቅልፍ እምቢ አለው።
የሚያሯሩጠው፣ ገጀራ ይዞ ሊደበድበው ሲያሯሩጠው የሚያድር፣ ከአጋንንት እስራት የተፈታ፣ ከአጋንንት እስራት ተፈትቻለሁ ብሎ መናገር ማለት ነው። አያችሁ፣ ይህንን ደሙን ስታስቡ ምን አድርጉ አለ? ተናገሩ። ሌላው ማቴዎስ 26:8 ላይ እንደዚህ ይላል፣ እንካችሁ ብሉ ይህን ስጋዬ ነው። ከዚያም ጽዋውንም አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የፈሰሰ የአዲስ ኪዳን ደሜ ነው። አያችሁ፣ የጌታን እራት ስንወስድ ምን አለ? የኃጢአት ይቅርታን አግኝቻለሁ። በነገራችን ላይ የጌታን እራት ስንወስድ በቃ እየቆዘምን፣ በቃ አሁን የተለመደ ነገር አለ አይደለ? በቃ ቁዝም ብለን አይደለም መውሰድ ያለብን። በቃ ይቀስፈኝ ይሆን፣ በቃ ደግሞ በቃ በጣም እየጨነቀን አይደለም። ይቅርታ ስላገኘው፣ የኃጢአት ይቅርታ ስላገኘው አመሰግንሃለሁ። ስለ እኔ የፈሰሰው ደም የኃጢአት ይቅርታን ሰጥቶኛል። ደስ እያለን rejoice እያደረግን መውሰድ ያለብን። ኃጢአቴ ተደምስሶልኛል። በደም ይቅር ተብያለሁ። ኃጢአተኛ ነበርኩ፣ በደለኛ ነበርኩ፣ ሞት የሚገባኝ ነበርኩ፣ የተላለፍኩ ነበርኩ። አሁን ግን በደም ምክንያት የኃጢአትን ይቅርታ ምን አደርገው አገኘው። ማለት በነገራችን ላይ የማይገባቸው ሰዎች አይውሰዱ የሚለው አይደል? በዛን ጊዜ በቆሮንቶስ የነበሩ ክርስቲያኖች የጌታ እራት አሁን እኛ እዛ ተዘጋጅቷል አይደል? ብለው ከውጭ ይመጡና የራበው ሁሉ ጥርግ አድርጎ በልቶ ምዕመኑ ሲመጣ ባዶ ሆኖ ይጠብቀዋል። እንዴ እቤታቸው ምግብ የለም ይላቸዋል ጳውሎስ። የሚጠጣ የለም፣ የሚበላ የለም። እንዴት ይሄንን የጌታ እራቱን እንደ ምግብ ጭልጥ አድርጋችሁ ትጠጡታላችሁ ብሎ ነው የሚወቅሳቸው። እንዴት ይሄንን እንጂ በቃ እናንተ ኃጢአተኛ ስለሆናችሁ የጌታ እራት አይገባችሁም አይደለም። እንዲያውም ለኃጢአተኛ ነው፣ ስለሞተልን፣ የኃጢአትን ይቅርታ ስላገኘን። እንደዛ ስላችሁ ያው የሚወቅሰን ነገር ካለ ቅድም እንዳልኳችሁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ወቀሳ ውስጥ ካለን ንስሐ እንገባለን። ነገር ግን የጌታን እራት ስናስብ ስለ ይቅርታ የፈሰሰ ደም ነው። ስለኛ የኃጢአት በደል የፈሰሰ ደም ነው። ስለዚህ ስንወስድ እግዚአብሔር ሆይ አመሰግንሃለሁ፣ ስለ እኔ ኃጢአት፣ ስለ እኔ በደል፣ ስለ እኔ መተላለፍ የፈሰሰው ደም ይቅር ስለተባልኩ፣ ይቅር አልከኝ፣ በደለኛ የማይገባኝን መንግስተ ሰማያት ሰጠኸኝ፣ በመስቀል ላይ ስለ እኔ ደምህን አፈሰስክ፣ ይቅር አልከኝ ብለን ይቅርታውን እያሰብን rejoice በደስታ ደስ ብሎን ነው መውሰድ ያለብን። የጌታ ስም የተባረከ ይሁን። ብዙ ጊዜ confusion አለ። በቃ በጣም በቃ ያችን time በጭንቅ ብዙዎቻችን ግን ስለኛ ኃጢአትና በደል ስለኛ መተላለፍ ዋጋ ስለተከፈለበት የተሰጠን መታሰቢያ ነው። ዛሬም ያንን እንወስዳለን። የጌታ ስም የተባረከ ይሁን። በደሙ ተቤዥተናል። በደሙ ተዋጅተናል። ይቅር ተብለናል። መንግስተ ሰማያት ገብተናል። የዘላለም ሕይወት ወራሽ ሆነናል። ከዚህ የበለጠ ነገር አለ ወገኖቼ? እስቲ ለጌታ ክብር እናምጣ። ሃሌሉያ።